እንደምን ከርማችኋል? እንደምን ዋላችሁ? እንደምን አመሻችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ፣ የትም ያልዞረ፣ 00፣ ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ውሎ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። እሺ፣ እንኳን ደህና መጣችሁ በድጋሚ የአብርሃ ቤተሰቦች። ወይዘሪት ሊዲያ፣ እስቲ ስለ አብርሃ ንገሪኝ።
ምን?
እንዴ አባትሽ ናቸው እኮ።
እሺ፣ አባቴ ነው።
እኮ አባትሽ ናቸው። ምንድን ነው የሚሰሩት?
ነጋዴ ነው።
ምንድን ነው የሚነግዱት?
ቅመማ ቅመምና በርበሬ ምናምን።
የት? እዚህ አዲስ አበባ ውስጥ ነው?
ማከፋፈል። አዎ።
አዎ። ሊዲያ፣ አንቺ የፋርማሲ ባለሙያ ነሽ፣ ፋርማሲስት ነሽ እና የት ነው ፋርማሲው?
ሚካኤል።
ሚካኤል ምን የሚል ነው?
ጄሻ።
ጄሻ መድኃኒት ቤት። ምን ማለት ነው ጄሻ?
በልጆቹ ስም ነው። ጄሪጂያን እና ሻሮም ሻሎም።
ሻሎም ሻሎም። እሺ፣ አንቺ እዛ ነው የምትሰሪው። ምን ያህል ጊዜ ሆነሽ እዛ ስትሰሪ?
እዛ ብዙ ጊዜ አልቆየውም። በስራ ልምድ 4 አመት አለ።
4 አመት አለሽ። አሁን አንቺ እንደ ፋርማሲ ባለሙያነትሽ ማለት ነው። አሁን እኔ የሚያሳስበኝ ነገር አለ። እድሜያቸው በጣም ትንሽ የሆኑ ልጆች ፊታቸው ላይ ሜካፕ ምናምን ያደርጋሉ። ምን አግባብ ነው እሱ? ሜካፕ የሚያስፈልግበት ቦታ አለ፣ የማያስፈልግበት ቦታ አለ። የሚያስፈልግበት ቦታ የት ነው?
እንዲህ ለየት ያለ ፕሮግራም ሲሄዱ፣ ሰርግ ምናምን ሲሆን።
አዎ፣ ልብስ ሲታጠብ አያስፈልግም። ልብስ ሲያጥቡ ያስፈልጋል?
ትምህርት ቤትም አያስፈልግም።
ትምህርት ቤትም አያስፈልግም። ልብስ ሲያጥቡም አያስፈልግም።
አያስፈልግም።
ለቅሶ ቤት አሁን ያስፈልጋል ትያለሽ?
አያስፈልግም።
እንዲህ ሆነ እኮ ለቅሶ ቤት እኮ ተቀብቶ ይሄዳል ሰው እኮ። ጨከንክ በስልክ ነውር አይደለም?
ነውር።
እና እሱ ነገር ያሳስባልና ልጆች ይህንን ማን ነው ኃላፊነት መውሰድ ያለበት? አንደኛ ባለቤቱ ራሱ ነው ኃላፊነት መውሰድ ያለበት። ፊቱ ከሆነ ጊዜ በኋላ ፊት ይበላሻል አይደለ? ይሄ ፊት መጥፎ ነው እና ትምህርት ቤትም እንዳልሽው ትምህርት ቤትም አድርገው የሚሄዱ ልጆች አሉ። High school ም እስከ ኮሌጅም ደረጃ ገና ነው። ሜካፕ አያስፈልግም አይደል? የሆነ ሜካፕ የሆነ ሰው ከእንትን ካለ የሆነ ነገር ፈልጓል ማለት ነው። የጾታዊ ነገር አይደል? ነው እኮ።
አይደለም።
ነው፣ እንደው በትንሹ ነው።
እኔ እንጃ እንዳንተ ነው እንጂ እኔ እንደሱ ሳይሆን ከጓደኛዬ ጋር እኩል ብለው ይመስለኛል።
እኮ ያ ጓደኛው ምን ፈልጎ አደረገው?
ሳይገባቸው። አያውቁትም።
እሱ እኮ ነው የሆነው። እና አዎ አንደኛ አስቸጋሪ ነገር ሆኗል እሱ ነገር እንደው ቢታሰብበት ጥሩ ነው። አንቺም አትመክሪም አይደለ? ቆዳ እንዲበላሽ ለእናንተ ጥሩ ገበያ ነው፣ ግን በአይኔ ግን ትውልድ ያሳዝነኛል። እሺ የት ነው ሰፈራችሁ?
ወደ እንቁላል ፋብሪካ፣ ወደ አብዞ ወደ አዲሱ ሚካኤል።
አዲሱ ሚካኤል የምትሰሪው ሚካኤል ነው? እዛው ሰፈር ነው የምትሰሪው?
አይደለም።
ሌላ?
ጀርመን ጀሞ።
አዎ የሚካኤል ወዳጅ ነሽ አንቺ ማለት ነው። እሺ 25 ሰከንድ አለሽ ሊዲያም። ዋስ መጥራት ለምን ሊያስፈልግ ይችላል?
ለእስር ቤት።
ፈጣሪ ምን እንዲሰጥሽ ትጠብቂያለሽ?
ጤና።
አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል?
Payroll የሚሰራው።
ከተጣመመ የማይቃና ነገር ጥቀሽ።
ባህሪ።
ባህሪ። ዋስ መጥራት ለምን ሊያስፈልግ ይችላል? እስር ቤት። ላለመታሰር። ፈጣሪ ምን እንዲሰጥሽ ትጠብቂያለሽ? ጤና። አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል? Payroll ሰራተኛ። ፋይናንስ። ከተጣመመ የማይቃና ነገር ጥቀስ። ባህሪ። ጸባይ፣ ጸባይ፣ ባህሪ። ምንትዋብ እንዴት ነሽ? ደህና ነሽ? የእነ ሊዲያ ምንድን ነበርሽ አንቺ? የአክስት ልጅ፣ የአክስት ልጅ ነሽ። የአክስት ልጅ ሼፍ ነሽ። ሼፍ ነሽ። አሁን ለጊዜው አቁመሻል። ሹሩባሽ በጣም ደስ ይላል።
አመሰግናለሁ።
ራስሽን የሰራሽው? ፀጉር ቤት ነው የተሰራው? ስንት ደቂቃ ፈጀ ለመስራት?
1 ሰዓት።
1 ሰዓት። ስንት ነው የምትከፍይው ይሄን ለመሰራት? ውድ ነው?
አይ፣ ለአንዱ
በሹሩባ አንዷ በፍሬ በፍሬ ነው። ይሄ ስንት ነው ታያለሽ? 25 ብር ብቻ። ተይው ተይው፣ ይሄን አበጥሪልኝ። ብዙ ገንዘብ ሴቶች ፀጉር ቤት ያጠፋሉ አይደለም?
አዎ።
እስቲ አሁን በምታዩ ነገር በወጣትነት ወይም ደግሞ እንደው በሚያጋጥማችሁ የባህሪው ነገር እንዴት ነው ከተማችን ውስጥ? መከባበሮች ቀዝቅዘዋል። መከባበር የለም።
አዎ።
ራስ ወዳድነት በዝቷል።
እሱ ላይ አዎ።
ጽዳት የለም። ጥሎ ማለፍ ሆነ። እንደዛ ሆኖ ይቀጥላል ከተማ?
እንደዛ ሆኖ አይቀጥልም። ግን
አዎ፣ ሞዴል ከተማ ነች። እንደገና ደግሞ ከ90 በላይ ዲፕሎማቶች የሚኖሩበት ሀገር ነው። እነዛ ሰዎች እኛ የሆነ መጥፎ ነገር ስናደርግ ያያሉ እና ሁሉም በዛ እንዳይሳል አንቺ ራስሽን ጥረት ታደርጊያለሽ፣ እርግጠኛ ነኝ። አዎ፣ እንዲህ ቆንጆ በመሆን ራስሽን ጥረት ታደርጊያለሽ። እሺ፣ 25 ሰከንድ አለሽ። ዋስ መጥራት ለምን ሊያስፈልግ ይችላል?
ፍርድ ቤት።
ፈጣሪ ምን እንዲሰጥሽ ትጠብቂያለሽ?
እድሜ።
አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል?
ሰራተኛው።
ከተጣመመ የማይቃና ነገር ጥቀሽ።
እንጨት።
እንጨት። እንጨት። ዋስ መጥራት ለምን ሊያስፈልግ ይችላል? ፍርድ ቤት። ፈጣሪ ምን እንዲሰጥሽ ትጠብቂያለሽ? እድሜ። ረጅም እድሜ፣ ረጅም እድሜ ከጤና ጋር። አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል? ሰራተኛው። አዎ፣ ባልደረባው። በጣም ከሳቀ። ከተጣመመ የማይቃና ነገር ጥቀሽ። እንጨት። እሺ፣ መጥፎ አይደለም፣ መጥፎ አይደለም። ሄለን እንዴት ነሽ? ሁሉ ሰላም ነው?
ሰላም ነው።
ባንክ ነው የምትሰሪው? ማነው National Bank፣ National Bank ነው የምትይው አንቺ? ብሔራዊ ባንክ ነው የምትሰሪው?
አዎ።
ብሔራዊ ባንክ ስራ ጥሩ ነው።
ጥሩ ነው።
እንዴት ነው አሁን ብር አገኛችሁ? ዶላር የለም ባላችሁ ነበር።
አለ።
አላችሁ ትንሽ። ምንድን ነው የምትታዘቢው? እስቲ አሁን በከተማ፣ አሁን ከተማ ነው የምትኖሩት እናንተ። በከተማ ውስጥ ከተማ እንደዚያ አሁን የአዲስ አበባ የአፍሪካ መዲና ነች። የአፍሪካ መዲና ትመስላለች?
አይ፣ አንዳንድ ቦታዎች አሉ የማይመስልበት።
ማትመስልበት። የቱ ጋር ነው የሚመስለው? እስቲ
ያው የተሻሉ ቦታዎች አሉ። ለምሳሌ ጥሩ ጥሩ ሆቴሎች ያሉበት ቦታ ላይ ደህና የሆነ ነገር ይታያል። ከዛ ውጪ ግን ወደ ሰፈር ምናምን ስትሄድ በጣም ደስ የማይል ነገር አለ።
መንገዶች ላይ አውራ ጎዳናዎች ላይ አዎ፣ መንገድ ላይ የሚደረጉ ነገሮች፣ መንገድ ላይ መሽናት፣ መንገድ ላይ ቆሻሻ መከመር፣ እንደገና ደግሞ መኪና ሲነዱ አለመከባበር፣ በቃ ጋጥ ወጥነት በዝቷል በደንብ ማለት ነው። ይሄ ነገር መቀረፍ አለበት አይደለ?
አዎ፣ ግድ ነው።
ይሄን ማሰብ አለብን ማለት ነው። ስለዚህ ይሄን የሚሰሙ ሰዎች ትንሽ ጥንቃቄ፣ ትልልቅ ሰዎችም ልጆቻቸውን መንገር አለባቸው። ወደ ትምህርት ቤት ሲሄዱ ወይ ደግሞ ትምህርት ቤት ሲመጡ ይሄን አድርጉ ይሄን አታርጉ ማለት አለባቸው። እሺ፣ 25 ሰከንድ አለሽ። አንቺም ስትወልጂ ይሄንን ታደርጊያለሽ እርግጠኛ ነኝ። ለልጅሽ መንገር አለብሽ አይደለ? ዋስ መጥራት ለምን ሊያስፈልግ ይችላል?
ለብድር።
ፈጣሪ ምን እንዲሰጥሽ ትጠብቂያለሽ?
ልጅ።
አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል?
የባንክ ቤት text።
ከተጣመመ የማይቃና ነገር ጥቀሽ።
አትክልት።
አትክልት። ዋስ መጥራት ለምን ሊያስፈልግ ይችላል? ለማን አልሽ?
ለብድር።
ለብድር። አዎ፣ ለብድር። ፈጣሪ ምን እንዲሰጥሽ ትጠብቂያለሽ? ልጅ። አምሳ ሰው። አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል? የባንክ text። Text። ከተጣመመ የማይቃና ነገር ጥቀሽ። አትክልት። አዎ፣ ዛፍ ወይም አትክልት። አበባው እንዴት ነህ?
ሰላም።
እኔ የምለው አበባው እና እንደው በቃ ይሄ ስቴዲየም መደባደብ ቋሚ ስራ ሆነ ማለት ነው። አንተ ኳስ ደጋፊ ነህ።
እኔ እንደ ኢትዮጵያ ቡና ደጋፊነቴ በዚህ ዓመት በቡና በኩል ምንም የተነሳ የጸብም ሆነ የመጥፎ ነገር የለም።
እሺ፣ አሁን የአዲሱ ስቴዲየም እያለቀ ነው፣ የመድኃኒዓለሙ ማለት ነው። እዛውም ይቀጥላል ጸቡ ወይስ እዚህ ጨርሰው ነው ወደዛ የሚኬደው?
ሌሎቹን መናገር አልችልም፣ እነሱን እኩል። የቡና ደጋፊውን ከዚህ በኋላ በመጥፎ ስሙ አይነሳም በእርግጠኝነት።
እርግጠኛ? ምን አደረጋችሁ እንደዛ እንዲሆን?
የደጋፊ አመራሩ በጣም ጥልቅ የሆነ ስራ ነው የሰራው።
በየክልሉ ደጋፊ በሚሄድበት ሰዓት ቀድሞ በመሄድ ከዛ ክልል ካሉ አመራሮች ጋር በመነጋገር ደጋፊው ለብቻው የሚቀመጥበትን ቦታ በማመቻቸት ምናምን ስፖርት ተጨንታ እየሰራ
ለብቻው እንዲቀመጥ።
አዎ፣ ከነሱ ጋር ተቀላቅለን
ከተቀላቀልክ ነው ጉሽማ የሚመጣው።
አዎ፣ መነካካት አይቀርም።
አዎ፣ በቴሌቪዥን እኮ ቢተላለፍ ትንሽ ይቀንስ ነበረ። እንደው ሰውም ይቀንሳል ወደ ስቴዲየም ከምትኑ። በቴሌቪዥን እንዳይተላለፍ ደግሞ ጸቡም አብሮ እየተላለፈ ልጆች መጥፎ ነገር እየያዙ ነው። ቴሌቪዥን ስቴዲየም ገብተህ ታውቃለህ ስለው ኧረ ምን ነው እና እንደዛ እየሆነ ነው። ጸቡ ከምንድን ነው የሚነሳው?
አይ እንጃ፣ እግር ኳሱ ምን እንደሆነ ካለመረዳት ይመስለኛል።
አይደለ?
እግር ኳስ የሚያቀራርብ እንጂ የሚያራርቅ ነገር አለ።
አዎ፣ ስፖርት። እሺ፣ 25 ሰከንድ አለ አበባው። ዋስ መጥራት ለምን ሊያስፈልግ ይችላል?
ስራ ለመቀጠር።
ፈጣሪ ምን እንዲሰጥ ትጠብቃለህ?
የሰው ፍቅር።
አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል?
ጓደኛው።
ከተጣመመ የማይቃና ነገር ጥቀስ።
ብረት።
ብረት። ዋስ መጥራት ለምን ሊያስፈልግ ይችላል? ስራ ለመቀጠር፣ ለስራ ቅጥር። ፈጣሪ ምን እንዲሰጥ ትጠብቃለህ?
የሰው ፍቅር።
የሰው ፍቅር። አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል? ጓደኛው። ከተጣመመ የማይቃና ነገር ጥቀስ። ብረት። እሺ፣ መጥፎ አይደለም፣ መጥፎ አይደለም። አሁን 50ዎች ሰዎች ያሉትን እናያለን። ዋስ መጥራት ለምን ሊያስፈልግ ይችላል? አንደኛው ላለመታሰር፣ ሁለተኛው ለስራ ቅጥር፣ ሶስተኛው ለብድር፣ አራተኛው ለእቁብ። ለእቁብ። ፈጣሪ ምን እንዲሰጥ ትጠብቃለህ? አንደኛው ጤና ነው። ሁለተኛው ሀብት፣ ሶስተኛው ረጅም እድሜ ነው። አራተኛው ደስታና ሰላም። አንድ ደሞዝተኛ ደሞዝ እንደወጣ ማን ሊነግረው ይችላል? አንደኛው ባልደረባው፣ ሁለተኛው ፋይናንስ፣ ሶስተኛው text፣ አራተኛው አለቃው። አለቃው። ከተጣመመ የማይቃና ነገር ጥቀስ። አንደኛው ዛፍ አትክልት ነው። ሁለተኛው ትውልድ። ትውልድ ከተጣመመ ማቃናት አይቻልም። ትውልድ ደግሞ ይጠፋል። ብዙ የጠፋ ትውልድ አለ በኢትዮጵያ ራሱ። ትውልድና ሰው፣ ትውልድ እኮ ሰው ነው። ሶስተኛው ጸባይ ነው። አራተኛው ነገር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ ይፈልግ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00 ማንም ያልነዳው መኪና። እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ሁሉ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ። የአብርሃ ቤተሰቦች 80 ነጥብ አምጥተዋል። 80 ነጥብ አምጥተዋል። የደመና ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እሺ ምስራቅ እነማን እንደሆኑ አስተዋውቂኝ እስቲ። አቶ ደመና አባታችሁ ናቸው?
አባታችን ነው።
እሺ እስቲ አስተዋውቂኝ።
እኔ ምስራቅ ዳመና፣ አትክልት ዳመና እህቴ ናት። ህይወት አበበ የባለቤቷ እህት ናት።
እሺ
እሱ ዮሴፍ ዳመና ወንድሜ ነው።
ወንድማችን እንኳን ደህና መጣችሁ። እሺ ከየት አካባቢ ነው የመጣችሁት?
የመጣ ነው ከሀረር ነው።
ከሀረር ነው።
ቤተሰቡ የመጣው ከሀረር ነው። አሁን ግን እዚህ ትንሽ ቆይተናል እየኖርን አዲስ አበባ።
እየኖራችሁ ነው እና የተወለዳችሁት ያደጋችሁት ሀረር ነው።
ሀረር ነው።
ሀረር እንዴት ነች?
ሀረር አሪፍ ናት፣ ጥሩ ናት። ስለ ሀረር አሁን አሁን ይከፋኛል ስለ ሀረር ሳወራ።
ማውራት አዎ። እሺ ጅማስ እንዴት ነው?
አይ አባባሌ በቃ አይደለም።
ስለሌላ እናውራ እንዳታለቅሺ ብለን ነው።
ፍቅር በቃ ፍቅሯ፣ ትዝታዋ የምጠብቃት የነበረው ቦታ ላይ አሁን አይደለም ያለችው። እዛ ቦታ ላይ አይደለም ያለችው።
ምንድን ነው ችግሯ?
ያው አሁን እንዲህ ነው ብለህ ብዙ ነገር አታወራም፣ ግን በቃ ህዝቡ በጣም ማደግ ነበረባት።
ማደግ ነበረባት።
ህዝቡ የነበረው ፍቅር ላይ አይደለም አሁን ያለው። ብዙ ጥሩ ያልሆነ ነገር ውስጡ አለ ከተማ ውስጥ።
አዎ አዎ፣ ከተሞች የሰው ምንድን ነው መቀላቀል እንትን እያለ ኃላፊነቱን የሚወስደው ሰው ምን የፉክክር ቤት ሳይዘጋ ያድራል የሚባል አላል።
እና እንደዛ።
እንደዛ ይሁንና እሱ ብሎ በቃ እንደዛ ብሎ ለመሄድ ማለት ነው ለማለፍ ብሎ ለማለፍ ነው እና ከዛ ግን እንትኑ ያስጠላሻል። አሁን አንቺ የተወለድሽበት ሀገር ድሮ እንደምታውቂው ቢሆን ደስ ይልሻል።
አዎ፣ እሱ ብቻ ሳይሆን በቃ እኔ ወደፊት ራሴን ሳስበው የተሻለ ቦታ ደርሼ ሀረር ነው ማስባት የነበረው። አልፌ ከቤተሰብ አልፌ ሀረር ነው ማስበው።
የምንጠላው ክፋትን ነው። ግን አሁን ትንሽ አብሮ መኖሩም ትንሽ እየከበደ መጣ። አሁን ቅድም እናንተ አሁን አዲስ አበባን አይታችሁታል። አዲስ አበባ ሁሉም ሰው አለ። አዲስ አበባ ሁሉም አለ። የሚያሳስብ አለ፣ ይህ ትውልድ አለ ወይ የሚለው ነገር ማለት ነው። እሺ አሁን እኛ ትውልድ አለ፣ ከታች የሚመጣው ትውልድ የሚለው ብዙ አሁን ልጆች አሉ፣ ሎተሪ የሚያዞሩ ልጆች አሉ። እስከ ምሽት ድረስ ቆሎ የሚሸጡ አሉ። መብራት light ላይ እንትን እየሳቡ ይሄ ማስቲሽ እየሳቡ የደነዘዙ ትውልዶች አሉ። ጫማ የሚጠርጉ ትውልዶች አሉ። ታዲያ የትኛው ነው የሚረከበው? ይሄ ያለው የሚማረው ብቻ ነው ወይ ነው? ሁሉም ኃላፊነት ሆነ። ይሄኛው ከፍ ያለ ጎዳና ካደገ በኋላ ሌላ ሰው ነው የሚሆነው ማለት ነው። Already በሱስ በምናምን አይምሮ ይደነዛል። ቶሎ መላ ካልተሰደደው ማለት ነው።
እነሱም ማሰብ አለ።
አዎ፣ ስለሱ መታሰብ አለበት። እሺ ምስራቅ፣ ምንድን ነው የምትሰሪው?
አሁን ለጊዜው እየሰራው አይደለም፣ ልጅ እያሳደግኩ ነው።
አዎ፣ ስንት ልጆች አሉሽ?
አንድ ልጅ ነው ያለኝ።
አንድ ልጅ አለሽ። ማነው ስሙ?
ሄኖስ።
ሄኖስ ስንት አመቱ ነው?
አሁን 3 አመት።
ኦ 3። Okay። ደህና ነህ ወይ ሄኖስ? በይልኝ።
ያ እየሰማለሁ።
እየሰማ ነው። እሺ hi ሄኖስ። አሁን እሱ እዚህ አዲስ አበባ ነው የተወለደው?
አዲስ አበባ ነው የተወለደው።
የአዲስ አበባ ልጅ ነው።
አዎ፣ አንድ አመት ሀረር ኖሯል።
የአዲስ አበባ ልጅ ምን ያጣል ብለሽ ነው?
ምንም አያጣ፣ ኢትዮጵያዊ መሆኑ ብቻ።
ምንም አያጣም። አዎ 25 ሰከንድ አለሽ። ምን ሊቀረጽ ይችላል?
ቁልፍ።
አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል?
ሜዳሊያ።
የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል?
ይሄ መዶሻ።
አንድን ሰው መክረሹ መክረሹ አልሰማ ካለ ምን ልትይ ትችላለሽ?
መከራ ይምከር።
ምን ሊቀረጽ ይችላል? ቁልፍ። አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል? መዳሊያ። መዳሊያ። የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል? መዶሻ። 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 አንድ ሰው መክረሹ መክረሹ አልሰማ ካለ ምን ልትይ ትችላለሽ? መከራ ይምከረው። ኦ መከራ ይምከረው፣ ምከረው፣ ምከረው፣ እምቢ ካለ መከራ ይምከረው አይደል የሚለው። አትክልት እንዴት ነሽ?
አለው።
ደህና ነሽ ወይ?
ደህና።
ሽርባሽ ያምራል በጣም።
እሺ።
ምንድን ነው የምትሰሪው?
የግል ነው አዎ።
የግል ነው የምትሰሪው። ሀረር ነበርሽ አንቺም?
አዎ።
አሁን አዲስ አበባ መጥታችኋል።
አዎ።
መጀመሪያ ማን ነው አዲስ አበባ መጥቶ የደወለላችሁ? ጥሩ ነው ጥሩ ነው ኑ ኑ። ምስራቅ ነች።
አዎ።
ምስራቅ መጣች። ቀጥሎ ማን መጣ?
እኔ።
ልዩነት አለው መቼም ከአዲስ አበባና ሀረር።
I think ያው ድሮ ነበረው መሰለኝ። አሁን ግን ብዙም አንለያይም። እኛም አዲስ አበባዎችም።
ተመሳሳይ ሆነ። አዎ አይደለ? ይኸውልሽ አዲስ አበባ እንግዲህ እንደዚህ ነው። አዲስ አበባ ሰፊ ነው።
ያው
አዲስ አበባ ሰፊ ነው። በጣም በተለያየ አካባቢ የተለያየ እንትን አለ፣ ማህበረሰብ አለ። የትንሽም ቢሆን ለውጥ አለው።
አዎ።
ከመናኸሪያ አካባቢ ያለው ባህሪ፣ እንደገና ደግሞ ፒያሳ ያለው ባህሪ፣ 4 ኪሎ ያለው ባህሪ፣ እንደገና ደግሞ 6 ኪሎ ያለው ባህሪ፣ ሽሮ ሜዳ ያለው ባህሪ፣ እያንዳንዱ ባህሪ ይለያያል። አዲስ አበባ ሰፊ ነሽ በጣም እና የግል ስራ ነው የምትሰሪው።
አዎ።
አግብተሻል?
አዎ።
እና ወልደሻል?
አዎ።
እና ስንት አመቱ ነው ልጅሽ?
ምኑ?
ልጅሽ?
አይ ትዳሩ መስሎኝ።
እሺ ትዳሩ ስንት አመቱ ነው?
8 አመት አልፎታል።
ኦ እና ምን አፈራ በውስጡ?
ሁለት ቆንጆ ቆንጆ ሴት ልጆች።
ኦ ብራቮ ብራቮ። የግል ስራ ሲባል ምን አይነት ስራ ነው የምትሰሪው?
ንግድ ላይ።
ንግድ ላይ ነው የምትሰሪው። 25 ሰከንድ አለሽ። አትክልት።
እሺ።
ምን ሊቀረጽ ይችላል?
ፊልም።
አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል?
ገንዘብ።
የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል?
ኖት የያዘውን ነገር።
ኖቱ መያዘው። አንድ ሰው መክረሹ መክረሹ አልሰማ ካለ ምን ልትይ ትችላለሽ?
ትተወዋለህ።
ትተይዋለሽ። ምን ሊቀረጽ ይችላል? ፊልም። አዎ ፊልም። አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል? ገንዘብ። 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 የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል? ኖት የያዘበት ኖት፣
የሚያቀርበውን ነገር፣ የሚወያዩበትን።
አዎ። እሺ ወረቀት፣ ህግ። ያው በቃ ደቂቃ አልቀዋል ምናምን የሚል አንድ ሰው መክረሽ መክረሽ አልሰማ ካለ ምን ልትይ ትችያለሽ? ትታየዋለሽ።
ንቀህ።
መተው። አሁን አፈ ጉባኤ ሴት ነው ፓርላማ ውስጥ አፈ ጉባኤት ነው የሚባለው ማለት ነው። ሴት ሲሆን እኮ ወይዘሪት ከሆነ ብዬ ነው። ወይዘሪት ወይዘሮ እኮ ወይዘሪት ያው ለሴት ወይዘሪት ወይዘሮ ስለሆነ አፈ ጉባኤ ወንዱ ነው። አፈ ጉባኤት እናጣራለን እስቲ።
ያው መስማማት።
አዎ እንዴት ነሽ?
እግዚአብሔር ይመስገን።
ቀጥሎ ሶስተኛ የመጣሽ አንቺ ነሽ ከሀረር።
እኔ እዚህ ነኝ።
አዎ አንቺ እዚህ ነሽ። አዎ አንቺ ነሽ ጠቋሚው። ጎፋ ርካሽ ነው ቤት 22። ምንድን ነው የምትሰሪው አንቺ እዚህ?
እኔም የግል ስራ ነው የምሰራው።
የግል ስራ። አዎ ምን አይነት የግል ስራ?
የልብስ ቤት፣ የህፃናት።
የህፃናት ልብስ ቤት አለሽ?
አዎ።
አዎ ስራ ጥሩ ነው።
ቆንጆ ነው።
አዎ የልጆች ልብስ በጣም ውድ ሆኗል።
በጣም።
ማን ገዢው ነው ያስወደደው ወይ ሻጩ ነው ያስወደደው?
ሻጩ ስታመጣ ውድ ነው።
በእውነት እዚህ ምንም የሚሰራ የልጆች ልብስ የለም
አላውቅም።
አይደለም? አዎ እሱ እኮ ነው ችግር የሆነው ከውጭ ስለሚመጣ። አዎ እና ጥሩ ነው ስራው።
ቆንጆ ነው።
አንቺ ልጆች አሉሽ?
አንድ ልጅ አለኝ።
ከአንቺ ነው የምትገዢው ወይስ ከሌላ ቦታ ነው?
ገና ነው፣ እስካሁን አልገዛም።
እስካሁን አልገዛሽም።
ገና አንድ ዓመት።
እስካሁን በክርስትና በመጣው ነው። እሺ የት ሰፈር ናችሁ እናንተ አሁን ያላችሁት?
አሁን ወደ አስኮ።
አስኮ።
ምሰራ ወደ ጀሞ።
ምሰሪ ወደ ጀሞ። ኦ ሩቅ ነው የስራ ቦታሽ ከቤትሽ?
ጀሞ? ከቤት አዎ ትንሽ።
ይርቃል። እሺ አይ ጥሩ ቦታው ቆንጆ ነው።
ለስራ
ለስራ ቆንጆ ነው። እስከ ስንት ዓመት ድረስ ነው የልጅ ልብስ የሚባለው?
እስከ 15 ድረስ።
እስከ 15።
15 16።
አዎ እሺ 25 ሰከንድ አለሽ። ህይወት አግብተሻል ማለት ነው። ምን ሊቀረጽ ይችላል?
እስራስ።
አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል?
መኪና።
የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል?
እስክሪብቶ።
አንድን ሰው መክረሹ መክረሹ አልሰማ ካለ ምን ልትይ ትችላለሽ?
ድንጋይ ራስ።
ምን ሊቀረጽ ይችላል? እስራስ። እርሳስ። አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል? መኪና። የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል? እስክሪብቶ። እስክሪብቶ። አንድን ሰው መክረኸው መክረኸው አልሰማ ካለ ምን ልትል ትችላለህ? ድንጋይ ራስ። እስማ አትታገሽም ማለት ነው። ዮሴፍ እንዴት ነህ?
እግዚአብሔር ይመስገን።
አንተ ከሀረር ነው?
አዎ።
እሺ፣ እንዴት አዲስ አበባ እንዴት አገኘሃት?
ጥሩ ነው አዲስ አበባ።
ምን ያህል ጊዜ ቆየ አዲስ አበባ?
አንድ 8 ዓመት።
8 ዓመት። አሁን አዲስ አበባ እንዲህ ነሽ ብሎ መናገር አስቸጋሪ ነው አይደለ?
ነው።
አዎ ያስቸግራል። በጣም ያስቸግራል። በጣም አስቸጋሪ ነው አዲስ አበባ። ለውጧ ትንሽ እንትን ብላ ምን ሆነ መሰለ፣ ተከራይ በዛ።
እሺ።
ተከራይ በዛ። እኔ አሁን እንደው በቴሌቪዥን ስለምታይ ነው እንጂ ሰፈር ማንም ሰው አያውቀኝም። ተከራይ ነው ጠቅላላ ሙት። እና እስቲ check አድርግ አንተ የሆነ ወይ ሰፈር የሆነ ሰፈር ምናምን አንተ ለነገሩ ሄደህ ጠይቅ። እንትና የሚባል በጣም ታዋቂ የሆነ ነገር እኮ ነው። በዚህ ነው ይላል። አላቅም አለ ማለት እኮ ነው። ሰፈሩ አይደለማ።
ባይነግር ይሻላል።
ባይነግር ይሻላል። ትዞራለህ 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 እና በጣም እንትኑ ተከራይ ምናምኑ እንትኑ ስለበዛ ተለዋዋጩ ነገር ስለበዛ በእንዲህ ቀጥ ብላ ልትሄድ አልቻለችም፣ መሄድ አልቻለችም። ስለዚህ ማህበረሰቡም መናበብ አለበት አይደለ? ይሄ ዝም ብሎ እኮ ማታ ከፍቶ መግባት፣ ጠዋት ዘግቶ መውጣት፣ ከዛ ይሄ ኑሮ አይሆንም። ትንሽ ማህበራዊ ኑሮ ያስፈልጋል አይደለ? ምንድን ነው የምትሰራው አንተ ዮሴፍ?
መሐንዲስ ነኝ።
መሐንዲስ የምን?
የኮንስትራክሽን።
የኮንስትራክሽን።
ግንባታ።
አዎ። ስንት ጊዜ ሆነ በዚህ ስራ ላይ?
3 ዓመት።
3 ዓመት 4 ዓመት አለ። የራስህ ነው ወይስ ተቀጥረህ ነው?
አይ ተቀጥሬ።
ተቀጥረህ ነው የምትሰራው። ስለዚህ ራስህ ይኖርሃል ማለት ነው። ትንሽ ልምድ ሲያካብት ምናምን። ግንባታ እንዴት ነው አሁን?
ግንባታ በጣም አስቸጋሪ ነው። Material ተወዷል።
Material ተወዷል።
አዎ፣ material በጣም ተወዷል። ብዙ ነገሩ ከውጭ ስለሚመጣ ነው።
አዎ ይመስለኛል።
ከውጭ ስለሚመጣ አስቸጋሪ ነው። ሲሚንቶ ብቻ ነው ከኛ ያለን።
አዎ።
ሲሚንቶ አለን፣ ሲሚንቶ አለን፣ ድንጋይ አለን፣ የሰው ኃይል አለን፣
ሲሚንቶ አለን። ጠጠር አለ፣
ውሃ አለን። እሺ፣ 25 ሰከንድ አለ። ዮሴፍ፣ ምን ሊቀረጽ ይችላል?
እንጨት፣ ቅርጻ ቅርጽ።
አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል?
ዋንጫ።
የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል?
ይለፈኝ።
አንድ ሰው መክረኸው መክረኸው አልሰማ ካለ ምን ልትል ትችላለህ?
ምከሩልኝ።
ምከሩልኝ። ምን ሊቀረጽ ይችላል? ቅርጽ፣ ስዕል፣ ቅርጻ ቅርጽ። አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል? ዋንጫ። የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል? ይለፈኝ። አንድን ሰው መክረኸው መክረኸው አልሰማ ካለ ምን ልትል ትችላለህ? ምከሩልኝ። መጥፎ አይደለም። እሺ፣ አሁን 50ዎቹ ሰዎች አሉት እናያለን። ምን ሊቀረጽ ይችላል? አንደኛው ፊልም ነው፣ ሁለተኛው እርሳስ ነው፣ ሶስተኛው ትውልድ ነው፣ አራተኛው ቅርጻ ቅርጽ ነው። ትውልድ የሚቀርጽ ትውልድ ያስፈልጋል። አንድ ሯጭ ሲያሸንፍ ምን ሊሸለም ይችላል? አንደኛው ሜዳሊያ ነው፣ ሁለተኛው ገንዘብ ነው፣ ሶስተኛው የምስክር ወረቀት ነው፣ አራተኛው መሬት። የፓርላማ አፈ ጉባኤ በእጁ ምን ሊይዝ ይችላል? አንደኛው መዶሻ፣ ሁለተኛው ወረቀት ወይም ሕግ ነው፣ ሶስተኛው እስክሪብቶ ነው፣ አራተኛው ማይክ ይይዛል። አንድን ሰው መክረው መክረው አልሰማ ካለ ምን ልትል ትችላለህ? አራቱም አልተመለሰም። አንደኛው የራሱ ጉዳይ የራሱ ጉዳይ፣ ሁለተኛው ምን አገባኝ ምን አገባኝ ሲጠብሰው ያቄል፣ ሶስተኛው እጭ እጭ፣ አራተኛው ከጎን ታገኘዋለህ ከጎን ታገኘዋለህ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸንፈ የሚፈልግበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና ማንም ያልነዳው 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት ላይ የፈለገ አምሽቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ ማንም ያልኖረበት ቤት። የአብርሃ ቤተሰቦች 80 ነጥብ አምጥተው ነበረ። እንደገና ደግሞ የደመና ቤተሰቦች የሐረር ሰዎች ናቸው። የሐረርን ውሃ የጠጡ ናቸው። አሁን የአዲስ አበባን ውሃ እያሉ ያሉ ሰዎች ናቸው። 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል። 64 ነጥብ ወደ ሐረር ለመሄድ በቂ። በጣም ነው እናመሰግነው። ብዙ ነገር ነግራችሁናል። የአብርሃ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ተገኝተዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ምንትዋብ አንቺ እርግጠኛ ስትሆኚ እንጀምር፣ ነፂ እንጀምር በይ።
ነፂ እንጀምር።
ሚዛን። ብራቮ።
ቴሌቪዥን።
ድምጻችሁ ከፍ አድርጉ እንጂ።
ሰውነት፣ ሙሉ ህዝብ፣ ህዝብ፣
Screen፣
ስቴዲየም፣
አይ
አዳራሽ፣
አይ
ፈጣሪ፣
ቤተክርስቲያን፣
ቤተክርስቲያን፣ አምልኮ ስፍራ፣
ቤተ መቅደስ፣
ህዝብ።
አሽ ህዝብ ምን ያርግ? ህዝብ ፈጣሪ ተፈጥሮ ደርሰሽ ነበር እኮ።
አይ
ጥሩ ነው የገለጽሽው አንቺ።
ምንድን ነው?
አሪፍ የተሻለ ምርጥ።
ሌላ ነገር።
በጣም ጥሩ።
አሻሽለው። በጣም ጥሩ። አሳድገው፣ አሻሽለው።
እሺ ሞክር አንቺ።
ሌላ መፍጠር።
ለውጥ።
ገባች እኮ አፍንጫ ውስጥ።
ንግግር፣ ውይይት፣ መነጋገር፣
እሺ።
ቃለ ምልልስ።
መወያየት፣ ቃለ ምልልስ፣
መመላለስ። መሰዳደብ።
መጨቃጨቅ።
መነጋገር፣
Conversation።
ማውራት፣
እሺ።
ንግግር።
ማውራት፣ ወሬ፣ ምላሽ መስጠት።
መመላለስ፣ ምላስ፣
ወሬኛ፣ ወሬኛ።
መመካከር፣ አስተያየት መስጠት።
መነጋገር፣
እንቆቅልሽ እኮ ነው። እንቆቅልሽ።
መነጋገር።
እርግጠኛ ስትሆኚ ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። እርግጠኛ ስትሆኚ ነፂ እንጀምር በይ።
እሺ እንጀምር ነፂ።
መቅመስ፣
እሺ።
መጠጣት፣ መጉረስ፣ ሻይ፣ ቡና፣
ሻይ፣ ሲኒው፣ ኩባያ፣ ማማሰል፣
ሲኒው፣ ኩባያ፣
ፍትፍት።
መጠጣት፣ መጉረስ፣
ሳህን፣
መረቅ።
መረቅ እኮ ነው እንዴ! መረቅ አጥንታችሁ ያቀላቅልበት እንዴ? ልታስበይኝ ነው እንዴ?
መበሳጨት፣ መናደድ።
መናደድ፣ አልገባኝም፣ ሀሳብ ውስጥ
ማሰብ። ማሰላሰል።
ቀይሩ ቀይሩ።
መናደድ፣ መበሳጨት፣ ብስጭት፣ መተው፣
በቃ ተስፋ መቁረጥ፣
አይ አይ።
አለማሰብ፣
አለማሰብ፣ አላስብልህ፣
በሉት በሉት።
ማሰብ፣ አለማሰብ፣ አላስብም፣
አታስብ፣ ማሰብ
ሊዲያ አይ።
ማሰብ አቆመ፣
አልቻልኩም፣
ማለት አልፈልግም።
እሺ።
አላሰብኩም፣
ማሰብ አለመቻል፣ አላስብም፣
አልልም።
ማሰብ ማቆም፣
አይገባኝም።
አይደለም፣ መርሳት መርሳት። አሁን ይሄን እንትናችሁን መርሳት፣ እርሱት እርሱት።
ሰማይ፣
የበላይ።
ባለስልጣን፣
መንግስት።
መንግስት እንዲህ።
መቅዳት፣
መቅዳት፣
እሺ።
ማስታጠብ።
ጆክ፣
ጆግ።
ሲኒ፣ ብርጭቆ፣
ጆግ።
ፔርሙስ፣
ሲኒ፣ ሻይ፣ ጆክ፣ ፔርሙስ፣ ማንቆርቆሪያ፣
እንዴ! እንዴ!
በራድ፣
አበባው
ብርጭቆ።
ሲኒዎች፣ ጀበና፣
ሲኒ።
ጀበና ጀበና። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። በየዙሩ 25 ሺህ ብር እንደገና በተከታታይ 7 ጊዜ አሸናፊ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። Four wheel drive ከፍ ያለ መኪና፣ ምኑም ያልዞረ የትም ያልዞረ 00። እንደገና በተከታታይ 7 ጊዜ አሸነፈ የፈለገበት ብሎ የፈለገ አምስቶ ወደ ቤቱ መሄድ ይችላል። ስለዚህ ሽልማቱ ቤት ነው። ባለ ሶስት መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ፣ አዲስ አበባ ውስጥ ማንም ያልኖረበት ቤት። የአብርሃ ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር ለማግኘት ያመጡት ነጥብ 150 ነው። 150 ነጥብ 25 ሺህ ብር አያስገኝም። ግን 25 ሺህ ብር ቢያጡም 150 ሲባዛ በ10 1500 ብር፣ 1500 ብር ይወስዳሉ። ከዚህ ቀደም ስንት አላችሁ? 3600 ሲደመር 1500 5100 ብር አላቸው ማለት ነው። 5100 ብር ወደ አምስተኛ ወደ አራተኛው ዙር አልፏቸዋል። አምስተኛው ዙራቸው ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ። ብራቮ ብራቮ።